ታንክ አዳኙ ጀት፣ ከሞት የተመለሰው የኢትዮጵያ አየር ኃይል ሌላኛው ኩራት። ዋንጋሪ ከ16 ዓመት በኋላ ቆንጆዋ ተገኘች።
የኢትዮጵያ አየር ኃይልን ያዘምናሉ የተባሉ አምስቱ ጀቶች፣ እየመጡ ያሉ አጓጊ ጀቶች።
በሰሞኑ የቲቪ ክርክር ግብፃዊው ተንታኝ ንግግሩን የሚጀምረው እንዲህ ብሎ ነው። ስለ ኢትዮጵያ አየር ኃይል ብቃት የማታውቁትን ላስታውቃችሁ ብሎ ነው።
ግብጽ ውስጥ ያለውን የአስዋን ግድብን ሊያሰጋት የሚችለውን የኢትዮጵያን የአየር ኃይል ላስተዋውቃችሁ እወዳለሁ ይለናል።
ይቀጥልና የአስዋንን ግድብ የሚያሰጋው የኢትዮጵያ አየር ኃይልን ብቃት ላስቃኛችሁ ይልና በኢትዮጵያና በግብጽ መካከል ያለው ግንኙነት ተበላሽቶ ውጥረት ነግሶና መሪዎቹ ዛቻ እየተቀያየሩ ባሉበት በዚህ ወቅት ግብጽ ውስጥ ያለውን አስዋን ግድብን የሚያሰጋው ጉዳይ የኢትዮጵያ አየር ኃይልን ብቃት ነው በማለት ወደ ዝርዝሩ ይገባል። ንግግሩ በስጋት ተጀምሮ በስጋት ያልቃል። ራሽያም በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የሚባሉ ተዋጊ ጀቶችን ሰጠቻት። በእነዚህ ጀቶችና በነበራት የአየር ኃይል ብቃት የሶማሊያ ጦርነትን ኢትዮጵያ በድል እንደተወጣች፣ ከዚያም ቀጥላ ኢትዮጵያ የአየር ኃይሏን በሚገባ እንዳደራጀች፣ በተለይ ኤፍ 16፣ ሚግ 23፣ ሚግ 27፣ ሱ 25፣ ሱ 30 እና ሱ 27 ፍላንከር በሚባሉ ራሽያ ሰር ተዋጊ ጀቶች ራሷን እንዳስታጠቀች፣ እነዚህን ጀቶች ራሽያ የሰራቻቸው አሜሪካንን ለመግጠም እንደነበር፣ ከነዚህም ውስጥ ሱ 27 ፍላንከር ጀቶች ከየትኛውም ጀት በላይ በአናት ላይ ሆኖ መብረር የሚችል መሆኑን፣ አንዱ ሱ 27 ፍላንከር ጀት ለግጥሚያ ሲወጣ 8 ሚሳኤሎችን፣ አርቢኬ መትረየሶችንና ረዥምና አጭር ተምዘግዛጊ አረሮችን የመሸከም ብቃት እንዳለው፣ በአንድ ሰዓት ውስጥ 3530 ኪሎ ሜትር እንደሚያቋርጥ፣ የጀቱ ክብደት 30,450 ኪሎ ግራም ሲሆን 9400 ኪሎ ግራም መሳሪያ መጫን እንደሚችል በዝርዝር ይተነትናል። አክሎም ራሽያ ሰራሽ ሚል ኤምአይ 24 የተሰኙ 8 ሰው መጫን የሚችሉ አደገኛ ተዋጊ ሄሊኮፕተሮች አሏት ይላል። በዚያ ላይ ሚግ 23 አላት። ሶቪየት ሰራሹ ሚግ 23 ከእይታ ውጭ የሆኑ ሚሳኤሎችን የታጠቀ ነው። እንዲህ እያለ በስጋት ተንትኗል። ትንታኔውን ሲቀጥል ኢትዮጵያ በዚህ ወቅት በአጠቃላይ ከ92 በላይ የጦር ጀቶችና አውሮፕላኖች እንዳሏትና ከነዚህም ውስጥ 24 ተዋጊ፣ 20 መለማመጃ፣ 9 ማጓጓዣ፣ 33 የጦር ተዋጊ ሄሊኮፕተር፣ 8 አጥቂ ልዩ አንቶኖቭ አውሮፕላኖች ወዘተ እንዳላት ያትታል። ምን ሲል ይህንን መረጃ እንዳገኘ እንጃ ነው የኛ መልስ። ኔቶ ይህ ራሽያ ሰራሹን ሱ 27ን አይወደውም። ኔቶ በግልጽ አስቀምጦታል። በሰዓት ከ2500 ኪሎ ሜትር እስከ 3530 ኪሎ ሜትር ይምዘገዘጋል። ከኢትዮጵያ ግብጽ 2237 ኪሎ ሜትር ብቻ ነው። ይህም ከኢትዮጵያ ተነስቶ ግብጽ ለመድረስ አንድ ሰዓት አይወስድበትም ማለት ነው። አስዋን የተሰራበት አቅም ሱ 27 በሚተፋቸው ሚሳኤሎች የመፍረስ እድል አለው። በአንጻሩ ታላቁ የኢትዮጵያ ህዳሴ ግድብ በጀት ድብደባ እንደማይፈርስ አዋቂዎች አረጋግጠዋል። እንግዲህ በዚህ ስሌቱ ነው የግብፁ ተንታኝ አስዋን ግድብን የሚያሰጋው የኢትዮጵያ የአየር ኃይል ብቃት እያለ በስጋት ተውጦ ሲተነትን ያመሸው።
ታንክ አዳኙ ጀት፣ ከሞት የተመለሰው የኢትዮጵያ አየር ኃይል ሌላኛው ኩራት። ለምድር ቀረብ ብሎ ይበራል። ለእግረኛና መካናይዝድ ጦር በጦር ሜዳው የሚሰጠው ድጋፍ፣ ብቃት፣ ፍጥነትና ቅልጥፍናው ልዩ ነው። ኤኤ አፈሙዙ ሲንጣጣ ከምቱ ድምፁ ያስፈራል። ማንፓድስ የሚሰኙ አነስተኛ ሚሳኤሎቹ ሲተኮሱ ጠላት ይርዳል። የተፈጠረበት ዋና ዓላማው በጦር ሜዳ የጠላትን ታንክ አንድ በአንድ መልቀም ነው። ዝቅ ብሎ ሲበር የፈለገው ቢተኮስበት የሚመክት ድርብ ድርብርብ ሰውነት አለው። እጃቸውን ታጥበው የሰሩት የሶቪየት ኅብረት ጠቢባን የአየር ታንክ ብለው ሲጠሩት መምጣቱ ያደናገጠው ኔቶ የኮድ ስም ሰጥቶታል። Frog Feet ወይም የእንቁራሪት እግር የሚል። ጀቱ በአንድ የጦር ዘመቻ 20 ጊዜ እየተነሳና እያረፈ፣ ፈንጂና ጥይት እየጫነና እያራገፈ በጦር ሜዳ ከእግረኛ እኩል የሚዋጋ ነው። ሱ 25 ቲ። ይሄ ጀት በኢትዮጵያ እጅ ላይ አለ። የወታደራዊ ጠበብቶች በአፍሪካ ሰማይ እስከ ዛሬ ከበረሩ የጦር ጀቶች መካከል እጅግ ትኩረት ሳቢ የሆነው ይሄ ነው ይሉታል። ሱ 25 ቲ ዓለም ላይ በብዛት የለም።
በራሽያ መከላከያ የእግረኛ ጦር አካል እንዲሆን ተደርጎ ለሙከራ የተሰራ ጀት ነው። ኢትዮጵያ ይህንን ሶስቱን ሸምታ ይዛለች። ሱ 25 ቲኬ ራሽያዎች Tankovy Buster ይሉታል። ታንክ አውዳሚ ጀት ማለታቸው ነው። ሶቪየቶች በጦር ሜዳ ዝቅ ብሎ እየበረረ የጠላትን መካናይዝድ የሚገታ ሁነኛ ጀት ፈልገው ፈልገው ያጣሉ። ይሆናል ያሉት ሁሉ በአየር መቃወሚያና አነስተኛ መሳሪያዎች ሳይቀር እየተመታ የረባ ድጋፍ ለእግረኛ ጦር ማድረግ ሳይችል ይቀራል። ታዲያ ቀደም ሲል ካዴቶችን አሰልጥኖ ብቁ ፓይለት የሚያደርግ የልምምድ ጀት ላይ የማሻሻያ ጥናት አደረጉና ይህንን ጸረ ታንክ ሱ 25 ቲ ጀት ፈጠሩት። ይሄ ልዩ ጀት እንዴት ኢትዮጵያ እጅ ላይ እንደገባ የወታደራዊ ሽያጭ ውል ተፈልጎ ጠፍቷል። አየር ኃይሉ ከዚህ ስሪት ሶስቱን ያስገባው ግን በኢትዮ ኤርትራ ጦርነት ጊዜ ነበር። እንደ አውሮፓውያን አቆጣጠር በ1999 ኢትዮጵያ ከራሽያ የመሳሪያ ክምችት የዚህን አራት ስሪቶች ሸምታ ነበር። ሁለቱ ተዋጊዎች ሲሆኑ ሁለቱ ማሰልጠኛዎች ነበሩ። የሚገርመው በጊዜው ባነሰ ዋጋ ሚግ 27 ወይንም ሱ 24 ኢትዮጵያ መግዛት ስትችል ለምን ይህን እንደመረጠች አይታወቅም። ሱ 25 ቲ ከራሽያ የአየር ጥገና ማዕከል ከሆነው ኩቢንካ በቀጥታ ወደ ቢሾፍቱ ወይም ደብረ ዘይት የገቡ ናቸው። የጎን ቁጥር 2201 የሆነው ሱ 25 ቲ ጀት የተፈለገበት ሌላው አቅሙ የምሽት ግዳጆችን በብቃት መወጣት የሚያስችል ልዩ አቅም ስላለው ነው። በቀን ታንክን በጦር ሜዳ ሲለቅም፣ ምሽት በጠላት የመሳሪያ ማከማቻ፣ የጦር ሰፈርና የማዘዣ ጣቢያዎችን ለማውደም የተመቸ ጀት ነው።
የኢትዮጵያ አየር ኃይል አሁን ላይ 24 ሰዓታት በቀን 7 ቀናት በሳምንት የኢትዮጵያን የአየር ክልል ሳያስደፍር አስከብሮ እየጠበቀ ይገኛል። አየር ኃይሉ ቀረብ ብሎ ላየው ያለፉትን የከፍታ ዘመናት የቀድሞ ስሙን ማደስ ብቻ ሳይሆን እንደ አዲስ በተደራጀው ማንነቱ ለሀገር አለኝታ መሆኑን ያስመሰክራል። አሁን ላይ ከ3000 በላይ የባለሙያ ኃይል ያቀፈ ነው የኢትዮጵያ አየር ኃይል። በአጠቃላይ ከጦር እስከ ሲቪሊያን ስራ የሚያገለግሉ ከ222 በላይ አውሮፕላኖች አሉት። የጦር፣ የትራንስፖርትና የስልጠና ተብለው በሶስት ይከፈላሉ። ታዲያ የተዋጊነት ብቃቱን የጨመሩለትን፣ የሀገር አለኝታነቱን ያረጋገጡለትን እነዚህን ዘርዝረን እንመልከታቸው። ጠላትን በአየር ላይ የሚያመክኑ፣ በጦር ግንባር የተሰጣቸውን target የሚመቱ፣ የሀገሪቷን መላ የአየር ቀጠና በጽናት የሚያስከብሩ ከባድ መሳሪያ፣ ጸረ ታንክ፣ ጸረ አውሮፕላን ሚሳኤልና የተለያዩ ማጥቂያ ክላስተር ቦምቦችን የታጠቁ የጦር አውሮፕላኖች በድምሩ ወደ 111 ይሆናሉ። ከኃይለኞቹ እንጀምር። ሱ 27 የአየር ውጊያ ፍጹም የበላይነትን የሚያስጠብቅ ራሽያ ሰራሽ ከፍተኛ ተዋጊ የጦር አውሮፕላን ነው። አየር ኃይሉ ከእነዚህ አደገኞቹ 14ቱ በእጁ አሉት። ይህ የጦር ጀት በመጠኑ ግዙፍ የሚባል ሲሆን long range interceptor jet ይሉታል። እንደ ግዝፈቱ ያለው ሞተር እንደፈለገ ሲያገላብጠው የሚገርም ነው። ራሽያ ከሰራቻቸው ጦር ጀቶች እንደዚህኛው የተሳካ የለም። ሲበር ከድምፅ ፍጥነት በ2 እጥፍ ፍጥነት መጓዝ የሚችል ነው። ከ10 ሺህ እስከ 59 ሺህ ጫማ ከፍታ የበረራ ማዕከሉ ነው። በአንድ ጉዞ ከ3000 ኪሎ ሜትር በላይ ርቀትን አካሎ መመለስ የሚችል ነው። የተሸከመውን መሳሪያ በራሱ ራዳርና አቅጣጫ መሪ ወይንም infrared የሙቀት ኢላማ ልየታ አድርጎ መምታት የሚችል ነው። የአየር ለአየር ሚሳኤል፣ የአየር ወደ ምድር ሮኬት፣ ተቀጣጣይና ክላስተር ቦምቦችን ማዝነብም ብቃቶቹ ናቸው። 30 ሚሜ የሆኑ ተቀጣጣይ ጥይቶችን የሚተፋ ግዙፍ ሽጉጥ የተገጠመለት ነው። የሀገርን የአየር ክልል ከማስጠበቅ አንጻር air radar ሆኖ ዋናው ጠላፊ interceptor የጦር አውሮፕላን ነው። ይህ የአየር ኃይሉን ፍጹም ብቃት ያላበሰ አንዱ የጦር አውሮፕላን ነው።
የሩሲያ ጀቶች በ size ኣቸው ትልቅ በመሆናቸው ይታወቃሉ። እስቲ compare አድርጌ ላሳያችሁ ከአሜሪካ ጀት ጋር። እዚህ ጋር የምትመለከቱት ሱ 27 Flanker የሚባለው የሩሲያ ምርት ነው። በኢትዮጵያ Air Force ኡም በብዛት የሚገኘው ጀት ማለት ነው። እዚህ ጋር የምትመለከቷት ደግሞ F-16 የምትባለው ጀት ነች፣ የአሜሪካ ጀት ማለት ነው። Size comparison ኑ ምን እንደሚያክል ሱ 27። ሱ 27 በብዛት ያው እንደነገርኳችሁ የኢትዮጵያ Air Force ውስጥ በብዛት ይገኛል። እችኛዋ ጀት ደግሞ በብዛት የምትገኘው በአሜሪካ እጅ እና በተለያዩ የኔቶ ሀገራት እጅ፣ ከአፍሪካ ውስጥ ደግሞ በግብጽ እጅ በብዛት ትገኛለች። ይሄ ደግሞ ራሱ F-16 ጀቱ ከሱ 30 ጋር፣ ሱ 30 ከሚባለው ጀት፣ ይሄም ጀት ሱ 30 የሚባለው በኢትዮጵያ ስር ይገኛል፣ በኢትዮጵያ Air Force ውስጥ ይገኛል። እዩት፣ በጣም size difference ኣቸው በጣም ትንሽ ነች። ያው እዚህ ጋር ማየት ትችላላችሁ። ይሄ ሱ 35 ነው I think። ይሄኛው ሱ 35፣ ይሄኛው ሱ 27 ናቸው ያቸው። ምንም እንኳን እንደዚህ ትልቅ ቢሆንም በአየር ላይ highly maneuverable በመሆን፣ በመተጣጠፍ፣ የተለያዩ mission ኦችን በመፈጸም ለፓይለቶች ቀላል በመሆን የሚታወቀው ግን ሱ 27 ነው። ሩሲያዎች ጀት መስራት ይችሉበታል። በቃ የፈለገ ትልቅ ቢሆን፣ size ኡ እንዲህ ትልቅ ቢሆንም ከዚህኛዋ ከትንሽኛዋ ጀት በተሻለ ሁኔታ efficient ናት።
ሚግ 23 እና 21 ራሽያ ሰራሽ ተዋጊ ጀቶች ናቸው። ሌላው ለአየር ኃይሉ ትልቅ አቅም ናቸው። 10 ሚግ 23ቶች፣ ሚግ 25 ደግሞ 48 በእጁ አሉት አየር ኃይሉ። እነዚህ የቀን ውጊያ ተዋጊ ጀቶች ናቸው። በቀላሉ የሚገለባበጡ፣ እንደተፈለገው መቆጣጠር የሚቻሉ፣ ጥገናቸው ቀላል፣ ዋጋቸውም ሰማይ ያልነካ ብዙ ሀገራት የሚመርጧቸው የጦር ጀቶች ናቸው። ለየት የሚያደርጋቸው የኤሌክትሮኒክስ sensor እና የማስጠንቀቂያ ስርዓት የተገጠመላቸው በመሆኑ ማንኛውም አየር ላይ የሚገኝ የጠላት አውሮፕላን ያለበትን ቀድመው አውቀውና ፈልገው ባለበት ፈጥነው ብዙ ሳይነቃባቸው ማጥቃት የሚችሉ መሆናቸው ነው። እነዚህ ባለ ሁለት ሞተር interceptors ናቸው። እስከ 80 ሺህ ጫማ ከፍታ ከፍ ብለው ይበራሉ። ይህም ለስለላ ስራ የተመቹ አድርጓቸዋል።
ዋንጋሪ ከ16 ዓመት በኋላ ቆንጆዋ ተገኘች። የአየር ኃይሉ ብቸኛ የጦር አብራሪ። ታዲያ ቆንጆዋ ተገኘች ማለታችን ጀግና ሊወጣት ያለ አንዲት ወጣት ብቸኛ ሴት አብራሪ ሆና ለዓመታት የተዘጋውን በር ዳግም በመክፈቷ ነው። ዋንጋሪ ትባላለች። ቆንጆዋ ተገኘች። ካዴት ዋንጋሪ ከ16 ዓመት በኋላ እንደ አዲስ ራሱን ያደራጀውና ያዘመነው የኢትዮጵያ አየር ኃይል advance cadet ሰልጣኝ ናት። ስትናገር ስክነትና ቁም ነገረኝነት የሚታይባት ወጣት ዋንጋሪ የስሟ ትርጉም መልካም ነገር አሊያም ስጦታ ማለት ነው። በተግባርም ከ16 ዓመት በኋላ በሚያኮራ ሙያ ሀገር ልታስጠራ የመጣች ስጦታ ሆናለች። አሁን የመጨረሻውንና advance ደረጃ መግባቷን ከነብቃቷ አሰልጣኞቿም ይመሰክሩላታል። መለስተኛ ተዋጊ አውሮፕላን የሆነውን ኤይሮ ኤል 39 አልባትሮስ ታበራለች። የልምምድ በረራው 20 ሺህ ጫማ አሊያም 6 ኪሎ ሜትር ከፍታ ላይ ደርሶ የሚመለስ ነው። ዋንጋሪና ከላይ ሁሉም ነገር አይታይም፣ አካባቢውን ለመልመድም ጊዜ ይፈጃል ትላለች። አይሮ ኤል 39 አልባትሮስ ለቀጣይ ግዙፍ ተዋጊ ሚግ 29 ፓይለቶች የሚሰለጥኑበት አውሮፕላን ነው። በሰዓት 750 ኪሎ ሜትር የሚበር ሲሆን አጠቃላይ ክብደቱ 4700 ኪሎ ግራም ነው። አውሮፕላኑ 12 ሜትርም ይረዝማል። ከስልጠና በላይ በጦር ሜዳ የተኩስ ድጋፍ ያደርጋል። መለስተኛ ተዋጊም ነው። አየር ኃይሉ ከነዚህ በርከት ያሉትን በማስገባት እንደ ዋንጋሪ ያሉትን እያሰለጠነ ለነገ እያበቃበት ይገኛል። ስልጠናዋን በስኬት እያጠናቀቀች ያለችው ወጣት ሙሉ ፓይለት ለእሷ ምን ማለት እንደሆነ ትናገራለች።
ሁሌ እንደ ተማሪ ተዘጋጅቶ የሚመጣ፣ ለሙያው ትኩረት ያለው፣ በጣም safety margin ኑ ሰፋ ያለ፣ ሁሉም ነገር በጥንቃቄ የሚሰራ ሰው ሙሉ ፓይለት ነው ብዬ ወስደው እንደዛ አይነት ሰው ነው።
የኢትዮጵያ አየር ኃይልን ያዘምናሉ የተባሉ አምስቱ ጀቶች፣ እየመጡ ያሉ አጓጊ ጀቶች። አየር ኃይሉ ከድሮን ባለፈ ፈጣንና አደገኛ የቀጣይ ዘመን ጀቶችን አሟልቶ ራሱን ለማብቃት እየተንቀሳቀሰ ነው። አምስት የጦር ጀቶች የአየር ኃይሉን ወደ ቀደመ ክብሩ ይመልሱታል። አዘምነው በጦር ጀት የበላይነት በአፍሪካ ቀንድ ወደ ነበረው የታላቅነት ታሪክ ያላብሱታል ተብሎ ይጠበቃል። እነዚህ እየመጡ ያሉ የአየር ኃይሉ አዲስ አቅሞች ናቸው። ሚግ 35። ይህ የአራተኛ ትውልድ የጦር ጀት ነው። ወደ ጦር አገልግሎት ለመጀመሪያ ጊዜ የገባው በ2019 በራሽያ ነበር። ከሱ ቀደም ያሉትን የሚግ ቤተሰቦች ማለትም ሚግ 21፣ 23 እና 29 እንዲተካ የተሰራ ነው። ሚግ 23 ላይ ለተጠበቡ የኢትዮጵያ ፓይለቶች ሁነኛ ምትክ ይሆናል። ኢትዮጵያውያኑ ከሚግ 35 ጋር የአጭር ጊዜ ትውውቅ ብቻ ማድረግ በቂያቸው ነው። ለ4 አስርት ዓመታት ጥርሳቸውን የነቀሉበት የጦር ጀት ነው። ሚግ 35 በአፍሪካ ምድር አሁን ላይ የትኛውም ሀገር እጅ ካለ የጦር አውሮፕላን የበለጠ ውስብስብ ቴክኖሎጂ የተላበሰ ነው። ለድሃ ሀገር አቅም ኪስም የሚቀመስ ነው። የጦር ጀቱን ተረክቦ ለማስተዳደር፣ ለመጠቀም፣ ለማብረር ያለው ወጪም ብዙ አናት የሚያሳክክ አይደለም። አውሮፕላኑ የአየር ላይ ውጊያ ለማድረግም እጅግ የዘመነ ነው። ሚግ 35 artificial intelligence በመጠኑ የተገጠመለት ሲሆን ፓይለቱን በብዙ ጉዳይ የሚያግዘው ይሆናል። ከሚግ 29 ጋር ሲነጻጸር 80% ወጪ የሚቀንስ አስገራሚ ጦር ጀት ነው። ይህንን በኢትዮጵያ ሰማይ ላይ የምናይበት ጊዜ ቅርብ ነው። F 16 V።
የአሜሪካ መንግስት ዲፕሎማቲክ ግንኙነትን ለጦር መሳሪያ ሽያጭ ማስገደጃ ባደረገበት በዚህ ዘመን የኢትዮጵያ አየር ኃይል ይህንን የአሜሪካ ስሪት የሆነውን የጦር ጀት መግዛቱ ብዙ የሚያተርፈው ነው። F-16V ቀለል ያለ ክብደት ያለው ዘመነኛ ተዋጊ ጀት ሲሆን ወጪ ቆጣቢነቱ የሚናቅ አይደለም። በተለይ የኢትዮጵያን ሚግ 23 ቦታ ተክቶ መያዝ የሚችል ነው። ቴክኖሎጂው ከራሽያ ወደ አሜሪካ ቢሆንም ለኢትዮጵያ አብራሪዎች ብዙ የሚፈትን አይሆንም። የጦር ጀቱ በዘመኑ የሚጠይቀውን የተራቀቀውን AESA ራዳር እና የጠላትን ራዳር እንዲሁም የአየር መከላከያውን አፈር የሚያበላ electronic warfare system የተገጠመለት ነው። ይሄ ጦር ጀት በዋናነት መሰረታዊ ጥቃት ለማድረስ ብቻ የሚታለም ነው። ኢትዮጵያ ከጦር ጀቱ ብቃት በተጨማሪ ከአሜሪካ መንግስት ጋር ያላትን ዲፕሎማሲ ለማቅናት ይህንን መሸመት ያዋጣታል። አየር ኃይሉ ምርጫው አድርጎ አይንም ጥሎበታል። J-10C። ይህ ዘመናት ያገለገለውን ሚግ 23 ለመቀየር በሶስተኛ ደረጃ ለምርጫ የሚቀርብ የጦር ጀት ነው። የኢትዮጵያ ጠላቶች ላይ ፍጹም የበላይነትን ለማግኘት ይሄ ግብፅን ይጨምራል። በአፍሪካ በማንም እጅ የማይገኝ የጦር አውሮፕላን ነው። ኢትዮጵያ ይህንን በቀጠናው ተፈርታ ከፍ ብላ ለመቀጠል ምርጫዋ ታደርገዋለች። የቀጣይ ዘመን ትውልድ የጦር ጀትም ነው። ነጠላ ሞተር ያለው ይሄ የጦር ጀት የአራተኛ ትውልድ ተዋጊ አውሮፕላን ነው። እጅግ የዘመኑ ስርዓቶች በብዛት አሉት። AESA ራዳር ጨምሮ ራሱን የሚመራ PL 15 የተሰኘ ሚሳኤል የሚጠቀም ነው። አየር ኃይሉ ይህንን በእጁ ያስገባ ዕለት በአፍሪካ የሚቀናቀነው ሌላ አይኖርም። የጦር አውሮፕላኑ YJ 91 ክሩዝ ሚሳኤል የመጣል ድርብ አቅምም አለው። ስሪቱ የቻይና ሲሆን ኢትዮጵያ በታሪኳ ከቻይና የጦር ጀት ገዝታ አታውቅም። አሁን አየር ኃይሉ የቻይና የጦር ድሮንን ግን እየተጠቀመች እንደሆነ ይታወቃል። ታዲያ በድሮን የዳበረው ትብብር ወደ ጦር ጀት ማደጉ የቀናት ንግግር ቢሆን ነው። ኢትዮጵያ ከቻይና ጋር ባላት ሁለገብ መልካም ግንኙነት ይህንን ለመግዛት የሚያግዳት የለም። በራሽያ የጦር አውሮፕላን ስሪቶች ላይ ለዘመናት የሙጥኝ ያለችው ኢትዮጵያ በዚህ የጦር ጀት አምሮቷንም የምትቀይር ይሆናል። ገባ የሚልበት ቀን ሩቅ አይሆንም።
ኢትዮጵያና ቻይና የወታደራዊ ጥምረታቸውን ለማጥበቅና በወታደራዊ ነገሮች ዙሪያ ላይ ለመረዳዳት ዛሬ ስምምነት ፈርመዋል። በ11ኛው የቤጂንግ ሻንግሻን ፎረም የሚባለው ላይ ከ100 ሀገራት የተውጣጡ የመከላከያ ሚኒስቴሮች፣ የተለያዩ organization ኖች የሚጠበቁበት ፎረም ላይ ነበር ይህ ነገር የተፈራረሙ። ፎረሙ "Promoting Peace for Shared Future" በሚል መርህ ነበር እየተካሄደ ነበረው እና የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላና ልኡካን ቡድናቸው ሄደው ነበር። እና ከዚህኛው ፎረም በተጨማሪ ደግሞ ከቻይና ጀነራሎች ጋር በመገናኘትም እንደዚሁ ቻይና ኢትዮጵያ ያላቸውን የ military ጥምረት ለማጠንከር የሚያስችላቸውን ስምምነት ፈርመዋል። ከቻይናው ጀነራል ሉዌዥን ጋር፣ ከቻይናው አቻቸው ከሉዌዥን ጋር በመሆን ደግሞ የተለያዩ የቴክኖሎጂ ሽግግሮች፣ የ military ቴክኖሎጂ ሽግግሮች፣ የ military ስልጠናዎች፣ military equipment sales and capacity building የመሳሰሉት ላይ ተስማምተዋል። ማለት ምንድነው? ከቻይና የተለያዩ መሳሪያ ሽያጮች እንድናገኝ፣ የተለያዩ የ military equipment ኦች እርዳታ እንድናገኝ፣ የተለያዩ የ military ስልጠናዎች፣ የቴክኖሎጂ transfer ኦች እንድናገኝ በጣም ያግዘናል። በውይይታቸውና በስምምነታቸው መጨረሻ ደግሞ memorandum of understanding ወይም ደግሞ የመግባቢያ ሰነድ ላይ ፈርመዋል። እንግዲህ ይህ ስምምነት የኢትዮጵያን ወታደራዊ አቅምና ወታደራዊ መዘመን፣ የቴክኖሎጂ መዘመኗን አንድ step ወደፊት፣ አንድ ብቻ ሊሆን ይችላል፣ አምስት ስድስት step ወደፊት የሚወረውረው ይመስለኛል።
ሱ 57። ይሄኛው የሱ 27 እና ሱ 30 ምትክ እንዲሆን ታልሞ የተሰራ የራሽያ ውጤት የሆኑ ምርጥ ጦር ጀት ነው። ራሽያ ይህንን ስታመርት ከዚህ ቀደም በእሷ ቴክኖሎጂ ለሚጠቀሙ እንደ ኢትዮጵያ ያሉ ሀገራት አየር ኃይላቸውን ማዘመን እንዲችሉ ለሽያጭ አስባም የገነባችው ጦር ጀት ነው። ሱ 27 የታጠቀች ኢትዮጵያ ይህንን መሸመት ግድ ይላታል። ጦርን ማዘመን ቤት እንደማደስ ቀላል አይደለም። ግንቡ መፍረስ አይችልም። አጥሩን አንስቶ ሌላ ማስቀመጥ እጅግ አቅም ይጠይቃል። የሚሻለው ግድግዳውን ማዘመን ነው። ባለው ላይ ማስቀጠል ማለት ነው። ይህ የጦር አውሮፕላን ታዲያ ተፈላጊነቱ ለጉድ ነው። ከዚህ በፊት SU 27ን የሚጠቀሙ ሀገሮች በሙሉ በወረፋ ነው ተሰልፈው እየጠበቁ ያሉት። እስካሁን ቪየትናም፣ ቻይና፣ ህንድና አልጄሪያ ራሽያን ስለዚህ ጦር ጀት እየጨቀጨቁ ይገኛሉ። የረጅም ርቀት አቅም ያለው ልዩ ጀት ነው። የአምስተኛው ትውልድ የጦር አውሮፕላን ነው። ግና ራሽያ በቅርቡ ስድስተኛውን ትውልድ እየገነባችለትም ትገኛለች። ይሄ ከበድ ያለ ተዋጊ ነው። በክብደቱ የተነሳ አቅሙም ሲጨምር ወጪውም ጨከን ብለው የሚገቡበት ነው። ኢትዮጵያ ግን በሱ 27 ከነ ወጪው ለዘመናት ተለማምደዋለች። ይሄ አንድ ብቻ እንኳን ቢኖራት አየር ኃይሉን ሌላ አቅም የሚያላብስ የጦር ጀት ነው። ሱ 35።
የኢትዮጵያ አየር ኃይልን ለማዘመን እየመጡ ከሚገኙ የመጨረሻው የጦር ጀት ላይ ደርሰናል። ሱ 35 የአራተኛው ትውልድ ጀት ሲሆን ሱ 27ን ለመተካት ከዋጋ አንጻር ቀላሉ አማራጭ ነው። ይሄኛው በቀጥታ ለሱ 27 የተገጠመለት የሰውነት ዲዛይን ያለው ሲሆን በቴክኖሎጂ ግን የዘመነ ነው። AESA ራዳርን ጨምሮ ሌሎች ዘመኑ የሚፈልጋቸውን አቅሞች የታጠቀ ነው። የ electronics warfare ጦርነት ማካሄድ ይችላል። ኪስ የማይጎዳ ጥገናው የማይከብድ፣ ወጪው ራስ የማያሳምም መሆኑ ለኢትዮጵያ የተመቸ ነው። ከሌሎቹ ይልቅ የኢትዮጵያን አብራሪዎች ወደዚህ ጦር ጀት ማስገባት ማሸጋገር የቀለለ መሆኑ ተመራጭ ያደርገዋል። እነዚህ አምስቱን በጀግናው አየር ኃይላችን እጅ የምናይበትን ቀን ያቅርብልን እንላለን። አየር ኃይሉን ድሮ ዘንድሮ እንዳኮራን ነገ ከነገ ወዲያም በዘመነኛው አቅሙ የሀገር ዘብና ኩራት መሆኑ ግን አያጠራጥርም። ድል ለኢትዮጵያ አየር ኃይልና ለመከላከያ። እኛ ግን እዚህ አበቃን። እርሶ ምን ይላሉ? ሐሳቦን በ comment ጣል ያድርጉበት።